አሁን ወደ እኔ ጋር ስትመጣ ማስክ አድርገህ ነበር።
በነገራችን ላይ እኔ መመለሻ ህዝቡን ተማምኜ ነው ትራንስፖርት የምወጣው። እንዴት እንደሆነ አላውቅም። አንድ ቀን ስነሳ ban ሆኖ አገኘሁት። በቃ።
ወደ ፍቅር ያደገ ጥያቄ አልመጣልህም?
በስንት መከራ ማርያም ማርያም ብለህ ጸልየህ በቅንድብ ቆመህ ጸልየህ እኮ ነው የምትፈልገውን ነገር
ማድረግ ስችል ነው።
ምንም የሚያስተጓጉለኝ ነገር የለም። በደክም የማስበው እናቴን ነው። እኔ 1000 follower እንዴት እንደመጣሁት እኔ ነኝ የማውቀው። ደግፎ እዚህ ደረጃ ላይ ያደረሰሽ ህዝብ ላይ መጥገብ እኔ ተገቢ ነው ብዬ አላስብም። እኔ የምለው ያው ሸገር ኢንፎ ከተጀመረ ድፍን 5 ዓመት ሆኖታል። እስካሁን 300 ሺህ subscriber fair ነው? እስከ ተማማርንበት ቁም ነገር እስካገኘንበት ድረስ ከዚህ በላይ subscriber ያስፈልገዋል። So አይታችሁ ቁም ነገር እስካገኛችሁበት ድረስ subscribe ብታደርጉ አሪፍ ነው።
አይከፈልበት ትላለህ።
አይከፈልበት።
ውድ የሸገር ኢንፎ ሚዲያ ተከታታዮች፣ የዛሬ እንግዳዬ ብዙዎቻችሁ ታውቁታላችሁ፣ TikToker ነው። እንግዲህ ከ100,000 በላይ ተከታዮች አሉት። እንደውም 160,000 እየደረሰ ነው እና በተለይ ቁም ነገርንና ቀልድን እያዋዛ የሚያቀርብ ነው። በብዙዎች ዘንድ እንግዲህ የሚያነሳቸው ሀሳቦች ተወዳጅነትን አግኝተዋል። ስለዚህ ዛሬ ለምን በሸገር ኢንፎ ስቱዲዮ ቆይታ እናደርግም ብለን ጋብዘነዋል። እናንተ በያላችሁበት አብራችሁን ቆይታ እንድታደርጉ ሸገር ኢንፎን subscribe በማድረግ ቤተሰብ እንድትሆኑ በአክብሮት ነው የምንጠይቀው። እንግዲህ የእስራኤልም የቲክቶክ account 160,000 ደርሷል። በእርግጠኝነት ብዙዎቻችሁ ምን ቢሰራ ነው፣ ምን ሰርቷል ያላችሁ እስካሁን ያላያችሁ ገብታችሁ ትመለከታላችሁ። በቅርብም ደግሞ በዩቲዩብ የመምጣት ውጥን አለውና ስለነዚህ ጉዳዮች ቆይታ ልናደርግ ነው። ገና ታዳጊ ነው። ህይወት በምን ያህል መልኩ ገብታው ነው ቀልድን ቁም ነገርን እያዋዛ ማቅረብ የጀመረው የሚለውም የኔ የመጀመሪያ ጥያቄ ነው። እናንተም ሀሳብ ይኖራችኋል። በያላችሁበት አብራችሁን እንድትሆኑ በአክብሮት ነው መጋብዘው። መሰረት በዙ ነኝ። እንኳን ደህና መጣ።
እንኳን ደህና ቆየ።
ያንሳል ብለህ በቃ በጣም ሆድ አስባስከኝ።
በጣም በጣም።
ሆድ ብሶኛል።
ችግር የለም፣ ያደርጋሉ ከዚህ interview በኋላ።
ለነገሩ በደንብ ይዤው መስራት ከጀመርኩኝ 3 ዓመት ሊሆነው ነው። አብዛኛው subscriber፣ አብዛኛው ተመልካች subscribe ያላደረገ ነው የሚያየው። ያው መረጃውን እስካገኘሁ ድረስ subscribe ማድረግ ምን ያደርግልኛል ብሎ ሊሆን ይችላል። ይኸው ለቁጥር ትዝብት ውስጥ እንወድቃለን። የሸገር ኢንፎ ሚዲያ ቤተሰቦች subscribe አድርጉ ለማለት ነው የምወደው። እንኳን ደህና መጣ።
እንኳን ደህና ቆያችሁ።
ራስህን አስተዋውቅልኝ ለተመልካቾቼ።
እስራኤል እባላለሁ። ያው ተወልጄ ያደግኩት ሪቼ አካባቢ ነው። ሪቼ ወደ ጨርቆስ አካባቢና እስከ 10 ዓመቴ ድረስ እዛ ነው የኖርኩት። በቃ በጣም የጨርቆስ ልጅ ነኝ ማለት ይቻላል። ያው ብዙም ቅርብ ባይሆን እንኳን የሰንበት ተማሪ ነኝ። አብዛኛው ውሎዬ ከቤት ወደ ትምህርት ቤት ነው። ከዛ ውጪ የሰንበት ተማሪ ነበርኩኝ ጨርቆስ ቤተክርስቲያን እና እዛ ነው ማገለግል የነበረው እና እስከ 10 ዓመቴ ድረስ እዛ ነው የኖርኩት። ከ10 ዓመቴ በኋላ ግን የሆነ በቤተሰብም case ምክንያት ምናምን ወደ ጀሞ መተናል። እዚህ move አድርገናል እና አሁን ያለሁት ጀሞ ነው የምኖረው።
ጀሞ ነው የምትኖረው።
ልክ ነው።
ህፃኑን ብላችሁ ትምላላችሁ ጨርቆሶች።
በደንብ በደንብ ትልቅ ፍቅር አለን ለጨርቆስ።
እጅግ በጣም። እና መተሳሰብ፣ ፍቅር በፊልሞችም ላይ ይታያል። የጨርቆስ ልጅ ተብሎ ግን ለእውነት የቆመ በሚል ነው ብዙ ጊዜ ገጸ ባህሪያቶችም የሚሳሉት። እስከ 10 ዓመት በተለይ ልጅነትህን፣ አሁንም ልጅ ነህ፣ ልጅነትህን በዛ አሳልፈሃልና ጨርቆስ እዛ አካባቢ መሆንህ የተለየ ሰጠ የምትለው ነገር ምንድን ነው?
የመናገር ክህሎቴን በደንብ አዳብሬበታለሁ። ምን መሰለሽ፣ እንደዚህ የቀበሌ ቤቶች ላይ ስትኖሪ ምናምን social life ግዴታ ነው መልመድ አለብሽ። በጣም በጣም በቃ በተለይ እኛ ቤተሰብ ውስጥ ብዙ ነን፣ almost ዘጠኝ ምናምን እንሆናለን እና ሁለት ክፍል ቤት ውስጥ ናት፣ ለዘጠኝ ምናምን ነበር የምንኖረው። ቤት ውስጥ ያለው ፍቅር በቃ ማንንም የሚያስቀና ነው ስልሽ social life በደንብ አለ። ከህብረተሰቡም ጋር ትግባቢያለሽ፣ አብሮ አደግ የሚባለውም ነገር አለ። በቃ በግልጽ ሀሳብሽን share ታደርጊያለሽ ምናምን ነገር፣ ሀሳቦችሽን ለማንሸራሸር ያን ያክል የሚያሳቅቅ ነገር የለውም። ህብረተሰቡን ፈታ ያለ ነው። ፍቅር፣ መዋደድ፣ መተሳሰብ ያለበት ነገር ነውና ከዛ የመጣ ነው ብዬ ነው የማስበው። ከልጅነት ጀምሮ የሚያው የጨርቆስ ማህበረሰብ ተጫዋቾች ናቸው በጣም ብዙዎቹ። አርደኛ ብቻ አድርጎ የሚያስብም አለ። Hard የለም። በፍቅር ከሄድሽ በፍቅር ነው እዛ ሁሉም ነገር የሚመለስልሽ እና በጣም በጣም እኔ እመቤቴን በእውነት በቃ እኔ የምኮራበት አይነት ሰፈሬ ነው። በቃ በጣም ደስ በጣም ነው የሚናፍቀኝ።
ይናፍቅሃል?
በጣም።
ትመጣለህ?
አዎ።
የሆነ የሆነ
ስልሽ ጀሞ እንደዚህ አይነት social life የለም። ኮንዶሚኒየም ቤት ውስጥ ስለምንኖር አሁን እንደዚህ እንደ ቀበሌ ቤቶች ተጠጋግቶ የኔ ቤት ያንቺ ቤት የሚባል የለም። ያው የፈለግሽው ቤት ነው፣ ወንድምሽ ነው አጠገብሽ ያለው፣ ጓደኛሽ ነው።
አንድ አይነት ወጥ ብትሰራ ከሌላኛው ጎረቤት ሶስት አራት አይነት ሊመጣ ይችላል።
እንጀራ ሊመጣ ይችላል። የፈለግሽውን ነገር በጣም social life ያለበት ሰፈር ነው። ተግባብተሽ በፍቅር የምትኖሪበት ሰፈር ነው እና በጣም የምኮራበት ሰፈሬ ነው።
እንግዲህ የጋራ መኖሪያ ቤቶች ለኑሮ ምቹ ቢሆኑም አንድ ያሳጡን ነገር ግን የእርስ በርስ ግንኙነታችን ላይ ብዙ ክፍተት እንደፈጠሩ ይነገራል። ግለኝነትን እንዳመጡ ይነገራል። ግን ደግሞ አሁንም የጋራ መኖሪያ ቤት ውስጥ የሚኖሩ የማይመስሉ እርስ በርስ የሚጠያየቁ ጎረቤታሞች በደንብ የተጠናከረ ህብረት ያላቸው ሰዎች እንዳሉም እየሰማሁ ነው እና ሁሉንም ለማለት አልችልም። ለማንኛውም እንግዲህ ጨርቆስ ተወልዶ አሁን ጀሞ ያለው እስራኤል።
እስራኤል።
ቲክቶክ እንዴት ጀመርክ?
ቲክቶክ talent ኡ ነበረኝ። በእርግጥ TikToker የመሆን ሀሳብ የለኝም። ከልጅነቴ ጀምሮ ተናግሮ የማሳመን ሀሳቡ ነበረኝ። እንደዚሁ ቤተሰብ ተሰብስቦ ሲያወራ ምናምን እንደ ሌላው ልጅ እየተቆጣን አይደለም፣ በነፃነት ነው ያደግነው። በቃ ያ መጠየቅ ያለብንን ነገር እንጠይቃለን፣ መናገር ያለብንን የሰማነውን ሀሳብ ካለም አሪፍ family ን ያሳደገኝ ማለት እችላለሁ እና እናወራለን። እንደዚህ ማውራት ያለብንን ነገር በእድሜ ልክ ምናምን ብለው የሚያስቡት ነገር የለም። ሁሉንም በነፃነት ሀሳቤ እንድገልጽ ነው የሚፈልገው።
የቤቱ የመጀመሪያ ልጅ ነህ?
የቤት የመጀመሪያ ልጅ ነኝ። እና እናወራለን በዚህ ሀሳቦች ምናምን። ምላሴ በጣም ይገርማችኋል። በቃ በጣም አንተ ተጫዋች ነህ ምናምን፣ ይሄ ልጅማ ሲያድግ ወይ ጠበቃ ወይ ደላላ ነው የሚሆን ይላል። በጣም ብዙ ሰው የማሳመን አቅም አለኝ ይሄን ያክልና ለምን ቲክቶክ አልጀመረ የሚል ሀሳብ መጣ። የሆነ ሰሞን ኮሮና ነበረ እና ሁሉም ሰው ቤት ውስጥ የዛኔ ነው ቲክቶክን የሚያወቅ ነው ዋይፋይ የመጣው ምናምን። ከዛ በፊት ማንም ስለ ኢንተርኔት ያን ያክል እውቀቱ የለውም ነበር እና መጠቀም ጀመርኩኝ። ያን ያክል መስራት እንኳን ፍላጎቱ አልነበረኝም እና በጣም ረጅም ጊዜን ቲክቶክ ላይ ማቃጠል ጀመርኩኝ። የሆነ እየተጠቀምኩበት ሳይሆን እየተጠቀመብኝ የሚባል ደረጃ ላይ ደረስኩኝ። በትንሹ 3 ሰዓት ምናምን ተኝቼ ቲክቶክ ላይ አሳልፋለሁ። 3 ሰዓት በቃ scroll።
Scroll እያደረግክ?
ቲክቶክ በጣም ካልተጠቀምሽበት፣ አጠቃቀሙን ካላወቅሽበት በጣም በጣም ጊዜ የሚገል ነገር ነው እና 3 ሰዓት ምናምን አጠፋለሁ ምናምን። የሆነ ሰዓት ላይ ቆም ብዬ ማሰብ ጀመርኩ። እየተጠቀምኩበትም አይደለም፣ ወደፊትም የሚጠቅመኝ ነገር አይደለም፣ በዚሁ ከቀጠልኩ እየሰራሁበትም ካልሆነ ምን ይሰራልኛል አይነት ነገር የሚል ሀሳብ መጣና በቃ ልሞክር አልኩኝ ዝም ብዬ። ያን ያክል ድፍረቱ የለኝም። Perform ማድረግ የጀመርኩት ከልጅነቴ ጀምሮ ነው። መድረኮች ላይ ምናምን እንደዚህ እየወጣው father አዎ ልክ ነው።
መንፈሳዊ ትምህርት ቤት ነው ወይስ?
እንደዛም ድራማዎችም ሊኖሩ ይችላሉ። የምሰማቸውን ጨዋታዎችም የሆነ የራሴን ነገር ጨምሬ አራተኛ ክፍል I think አስታውሳለሁ መድረክ ላይ ሳቀርብ ምናምን በጣም ብዙ ተማሪ ሲስቅ ትዝ ይለኛል።
ገና እኮ አሁን 12ኛ ክፍል ነህ። አራተኛ ክፍልን አስታውሳለሁ ትላለህ እንዴ? ስንት ዓመት?
በደንብ ነው ማስታውሰው፣ የምረሳው ነገር የለም።
ሩቅ አስመሰልከው ብዬ ነው።
ብዙም ሩቅ ባይሆንም ያው አስታውሳለሁ። እና ከዛ ከልጅነቴ ጀምሮ ነው እና ያው እስቲ ልሞክር ብዬ አንድ ጊዜ ነው አንድ ቲክቶክ ከፈትኩኝ ከኮሮና 2 ዓመት በፊት ምናምን አካባቢ እና በአንድ ወር አካባቢ ወደ 1000 follower ነበረኝ። የዛኔ 1000 follower በጣም አሪፍ ነው እንደ ጀማሪ። እንዴት እንደሆነ አላውቅም። አንድ ቀን ስነሳ ban ሆኖ አገኘሁት። በቃ ምንም guideline ኑን የጣሰ ነገር የሰራሁት ነገር የለም። ቲክቶክ platform ኡ የማይፈቅደውን የሰራሁት ነገር የለም። ግን ban ሆኖ አደረ። በቃ በጣም ነው ተስፋ የቆረጥኩት። የዛኔ 1000 follower እንዴት እንደመጣሁት እኔ ነኝ የማውቀውና ከባድ ነው ለእኔ እንደዛ ስንት ነገር አስቤበት ልሰራ ያሰብኩት ነገር እንደዚህ በአንድ ሲጠፋ
ተስፋ ቆረጥ።
ተስፋ ቆረጥኩኝ። በቃ ምንም በቃ መስራት ፍላጎቴም ጠፋ። ይሄ ነገር ለእኔ አልተፈጠረም፣ ሌላ ነገር ልሞክር አይነት ነገር እና በዛ ሀሳብ ወንድም አለኝ በጣም ወዶ ወንድም፣ በዚህ አጋጣሚ እሱ ነው በቃ ሁሉም ነገር ላይ life ኤ ላይ ተጽዕኖ ያለው ሰው እሱ ነው። በህይወቴ በጣም ብዙ ነገሮች ላይ በጣም በቃ ስደክም የሚያግዘኝ፣ ሀሳቦችን የሚያው ታላቅም አይደለ ግዴታ ነው ከሱ experience መውሰድ ነው።
በመልካም ነው መቼም። የመጀመሪያ ልጅ ነኝ ብለህ
ስልሽ እንደ cousin እና cousin ኤ ነው ያው አንድ ላይ ስላደገን ወንድሜ ነው የምለው እና እሱ ነው በእንደዚህ አይነት ሀሳቦች ላይ ስደክም ምናምን ነገር support የሚያደርገኝ፣ እንደዚህ ብታደርግ ጥሩ ነው የሚለኝና ለምን ተስፋ ትቆርጣለህ? ታውቃለህ አይደለ እንዴት እንደምታዝናናን ቤት ውስጥ የመናገርም አቅም አለ። አንተ ይሄ ተዘጋብኝ ብለህ ማቆም ያለብህ ሰው አይደለህም። Account ቢዘጋ account ይከፈታል። ሞክር እስቲ ዝም ብለህ እኔን ተማመነኝ አለኝ። እሱ ብቻ አይደለም አንድ ሁለት ጓደኞቼም ደገሙልኝ። በቃ ልግባበት ይሄ ነገር አልኩኝ። አንድ ቪዲዮ post አደረግኩኝ ወደ ማታ አካባቢ ልደቴ ላይ ነው መሰለኝና ስለ ልደቴ የሰማኋት ጨዋታ ነበረችና በራሴ ትንሽ ነገር ጨምሬ ወደ 3 ሰዓት አካባቢ post አድርጌው ተኛው። አልጠበቅኩኝም። እኔ ያን follower ይተካልኛል ብዬ አላሰብኩም። እንዳጣሽው የሚመለስ አይነት ነገር አይመስልም እና post አድርጌ ያደርኩኝ። ጠዋት ስነሳ በቃ ማመን የከበደኝ Almost ስንት view ወደ 30 ምናምን ሺ፣ 6000 like፣ ወደ 500 ምናምን comment በአንድ ቀን መለስኩት።
ስንት ገብቷል? ምንድን ነች እስቲ እንስማት። እንደዚህ የካሰችህን።
እዛው ሰፈር ውስጥ ምናምን ሲያወሩ ሰማ ነበር እና ያው እንደ አስተዳደግም ነው ምናምን ሰውም ተጫዋች ነው። ስለ ልደት አሁን ለምሳሌ ልደት ምናምን በጣም ደግሶ የሚያከብር የለም። ከ10 ዓመት በኋላ ቤተሰብ ማክበርም ፍላጎት የለውም። ወጪ ቆጣቢ መሆን ነው የሚፈልገው እና እየሰሟት ነበረች እዛው የነገሩኝና ብዙውን ጊዜ ልደትን ለማክበር ኬክ ነው የምጠቀመው ምናምን አይነት ነገር፣ cookies ኦችን ምናምን፣ ትኩስ እንጀራ ቀለል ባለ መንገድ ተጋግሮ እዛ ላይ በበርበሬ በቃ ሰው ባለው ነው እና መልካም ልደት በበርበሬ።
እሷን ቆረስ። መልካም ልደት ብለህ በበርበሬ ጻፍክባት?
100,000 ስገባም እንደዛ ነው celebrate ያደረኩት። የሆነ fun ለማድረግ መሆን ደግሞ ቶርታ ከምንቆርስ ብለን በበርበሬ አድርገን እና በጣም ሰው ወደደው፣ አበረታታኝ፣ ወደነዋል፣ በዚሁ ቀጥል አለኝ ምናምን። በቃ እንደዛ እያደረግኩኝ ስራዬ ብዬ ያዝኩት። በቃ ምንም አይነት ነገር አያቆመኝም። ከዛ በኋላ የፈለገ ችግር ቢመጣ፣ አልመች የሚሉኝ ሁኔታዎች ቢኖር ስራዬን ነው የማስቀድመው። Content ሳልጽፍ post በማደርግበት ሰዓት ዝንፍ ሳይልብኝ ነው የምሰራው። ምንም ነገር ይቀራል እንጂ ግዴታ በቃ በስነ ስርዓት በቃ ማልተኛባቸው ጊዜዎች አሉ።
ጽፈህ ተዘጋጅተህ ነው።
አንዳንድ እስከ 8 ሰዓት እስከ 9 ሰዓት አይኔ ቀልቶ ማመሽባቸው ጊዜያት አሉ። ምክንያቱም social media ቀላል ነገር አይደለም። አስበሽ ሁለቴ post ካላረግሽበት የሚጠፋ ነገር አይደለም። ብታጠፊ የምታጠፊው ከአንቺ ላይ ነው እንጂ save ማድረግ ይችላሉ ብዙ ሰዎች። ኋላ ላይ ሰው የሚጎዳ ነገር መስራት ስለማልፈልግ እንደነገርኩሽ ወንድሜም አለ ጓደኞቼም አሉ። መጀመሪያ ለእነሱ አሳይቼ ለህዝቡ እንዴት ነው ይሄ ቪዲዮ ይመጥናሉ፣ ያዝናናል፣ ያስተምራሉ ብዬ የማስበውን ነገር
ይህ መደበኛ በሆነ ሁኔታም ቢሆን Editor ኦች አሉ።
ልክ ነው። Editor
ያውና ስታሳያቸው
አዎ ያርሙኛል ምናምን። የማይሆን ነገር ከሆነ ከሁለት አስተያየት በላይ አልቀበልም። በቃ ወዲያው ነው የማቆመው እዛ ጋር። ይሄ የሚጎዳ ከሆነ ለምን post ይደረጋል? ሰውም የሆነ በመጥፎ አስተሳሰብ እንዲያስበኝ ስለማልፈልግ ሁሌ በቃ የሆነ ያልሆኑ ወጣ ያሉ ነገሮችን ሳይ ማረም ነው የምፈልገው። እንደዚህ ህዝቡ መናገር የሚፈልገው ይሄንን ነው እና እነሱን አይቼ አይሆንም የሚሉኝ ነገር ከሆነ ወዲያው ነው የማቆመው።
ገብቶህ ነው? አሁን እያየሁኝ ነበር ቪዲዮዎችህንና ህይወትን በዚህን ያህል ደረጃ ተረድተኸው ገብቶህ ነው ወይስ ሰው የሚለውን እየሰማ ሊሆን ይችላል እያልክ ነው? ለምሳሌ አንድ የአውቶቡስ ውስጥ ያለውን እንትን
ልክ ነው።
የምትናገርበትን ቪዲዮ እያየሁ ነበርና እንዴት ነው፣ በደንብ ልጅ ነህ ብዬ ስለማስብ ነው። እንዴት ነው ህይወትን የምትረዳት?
ህይወት እንዳስተዳደግ ነው። እንደነገርኩሽ ቅድም free አድርገውን ያሳደጉን ያልኩሽም ይሄንን ለመመለስ ያክል ነው እና ምንም አይነት ነገር አይደብቁንም። Social life ላይ ያለውንም ነገር ህይወትን በልጅነታችን ነው የምንማረው። እናትና አያቴን ያሳደጉኝ ያው የአያት ልጅ ቀበጥ ነው ይባላል። በደንብ የተማርኩት ብዙ ነገሮችን ስለ ህይወት በሁለቱ ነው። በቃ ምንም አይነት ነገሮች የሆነ ከእድሜ በላይ እንዳስብ ያደረጉኝ እነሱ ናቸው ብዬ ነው የማስበው። ቤት ውስጥ ምንም ነገር አይደብቁንም። በስነ ስርዓት ሀሳባችንን share እናደርጋለን እንዳልኩሽ ነው ምናምን እና ከእድሜ በላይ በደንብ ያወቅኩት በእነሱ ነው። አንድም በአስተዳደጋቸው ነው። ማመስገን እፈልጋለሁ እነሱ ነው።
ስለ እናትህ ስታነሳ አንድ ደረጃ ላይ ደረስኩ ብዬ ብል እናቴን መጀመሪያ ከፍ ማድረግ ስችል ነው የሚል ሀሳብ እንዳለ ሰምቻለሁ።
በጣም በጣም ዋና ሀሳቡም ይሄ ነው። አንደኛ ነገር የኔ content ወደፊት ቢያድግልኝ የማስበው ነገር ምንድን ነው? የህዝቡን ሀሳብ ቅሬታውን እኔ በቀልድ መልክ እያዋዛውኝ ለህዝቡ የሚፈልገውን ነገር ማቅረብና በዛው ደግሞ እግዚአብሔር ከረዳኝ የተለያዩ በቲክቶኩ ማስታወቂያዎች፣ አሁን ቅድም እንዳልሽውም በዩቲዩብ የመምጣት ሀሳብ አለኝ። ሰፋ አድርጌ እዛም ላይ ሀሳቤን እያንሸራሸርኩ financially እናቴን ብደግፍ ደስ ይለኛል። ምክንያቱም ያው ማንኛውም እናት አይደለችም የኔ እናት። ማንኛውም እናት እስከ ወለድ ድረስ ማድረግ ያለበት ግዴታዎች አሉ፣ ማሳደግ ምናምን። የኔ እናት ከዛም ትብሳለች፣ በቃ ትለያለች። ጊዜዋን፣ ልጅነቷን፣ ትምህርቷን፣ በጣም ብዙ ነገሯን ሰውታ ያሳደገችኝ እናት ናትና እግዚአብሔር ከረዳኝ እንግዲህ እሷ ነው ማሳረፍ የምፈልገው መጀመሪያ።
አልፎብኛል ወደ እኔ ልጅነቷን፣ እድሜዋን፣ ብዙ ነገሯን ለእኔ ሰጥታኛለች ብለህ ነው የምታስበው?
በጣም በጣም ከሚነገረኝም አንጻር ከማየውም አንጻር አሁንም ድረስ still አሁን ድረስ ራሱ እስክናድግ ድረስ ራሱ አሁን አድገን ራሱ እንደ ህፃን ነው ቁጥጥር፣ በቃ ገብተሃል፣ የት ነው ሁሉ ነገር በቃ የምትከታተለኝ እናት ነው ያለችኝ። እወዳታለሁ በዚህ አጋጣሚ በጣም።
የእውነት ትልቅ ነገር ነው። ቤተሰቡን እናቱን የሚያከብር ልጅ እጅግ በጣም ደስ ይላል። እና እናትህ ታይዋለች ቪዲዮዎችን?
ፍላጎት አልነበራትም። መጀመሪያ ላይ እንዲህ ሰውም የሚሰጣት አስተያየት ልጅሽ ተናጋሪ የሆነ በቃ ቲክቶኩን እንዳለ እሱን የተቆጣጠረው ይሏታል። እሷ ደግሞ ይደብራታል። እንደዚህ ለምን የሰው አይን ውስጥ ትገባለህ ምናምን ነገር።
እንደ እናት ትሳሳለች።
እንደ እናት ትሳሳለች። ጥሩ አይደለም የሰው አይን ውስጥ መግባት ምናምን አይነት ነገር፣ ቢያንስ post የምታደርግበትን ነገር ቀንሰው ምናምን famous እስክሆን ድረስ ማለት ነው። ትንሽ ሰፈር ውስጥ ምናምን ሰው እስኪያይ ድረስ ከዛ መጣ፣ በጣም view እየመጣ መጣ። ከተወሰነ ጊዜ በኋላ እኔ 100,000 ስገባ አላስታውሰውም። በጣም ነው በፍጥነት 100,000 የገባሁት። እና ያንን ቪዲዮዎች ስታይ ምናምን እውቅናውም እየመጣ ሲመጣ እሷ ራሱ በነፃ የሆኑ ነገሮችን ማግኘት ጀመረች። ልጅሽን አውቀዋለሁ፣ የእስራኤል እናት ነሽ ወይ ምናምን ግቢቶቹ።
ሰርተህ ታውቃለህ?
አይ፣ አሰርቻት ሳይሆን እንደዚህ ያውቁናል። መንገድ ላይ ስንሄድ አንድ ላይ ስለሚያዩ ምናምን የእስራኤል እናት ነሽ ምናምን ቅድሚያ ይሰጣታል ምናምን፣ ብዙ ነገሮች ላይ ቅድሚያ ሲሰጣት በአንተ ያገኘሁት ነገር ነው ትላለች። እና ቅድሚያ ነው የሚሰጣት ሁሉ ነገር ላይ። የሚያውቋቸውም ሰዎች ምናምን ልጅሽ አሪፍ ነው፣ ደግፊው፣ አበረታችው ምናምን በቃ እንደዛ ሲሏት የሆነ ከዛ በኋላ ጫና ማድረጓን አቆመች ምናምን።
ቤት ውስጥ በዚህ እውቅናክ የመጀመሪያው እፍታ ላንተ ነው የሚሰጠው? የተለየ እንክብካቤ ይደረግልሃል?
እኩል ነው፣ እኩል ነው። በዚህ አጋጣሚ እኩል ነው። ምንም ድሎት የለም ቤት ውስጥ።
ድሎት የለም። አይ፣ ታዋቂ ነው ተብሎ የሚደረግ ነገር ካለ ብዬ ነው።
ያከብሩኛል። ስራዬን በጣም ነው የሚያከብሩልኝ። ጊዜ ይሰጡኛል ምናምን አይነት ነገር። ቪዲዮ ስቀርጽ የሆነ ጫጫታዎች እንዳይገባ ምናምን ለተወሰነ ጊዜ። ቪዲዮ በጣም አንዴ የምትቀርጪው ነገር አይደለም፣ edit ይደረጋል። ካልሆነ ድጋሚ እየመለሽ እየደጋገምሽ ነው ሀሳብሽ በደንብ እስኪመጣልሽ ቦታውን እስኪይዝ የምትቀርጪው። እና ዝም በማለት ይተባበሩኛል። የሚያስፈልግ ነገር ካለም የሆነ እቃዎችንም ምናምን ያግዙኛል፣ ይደግፉኛል። Lighting ም ቢሆን ምናምን እና በጣም በቃ የሚቆሙ አሉ እስከ ተወሰነ ጊዜ እንደዛ እያደረጉ ነው የተባበሩ።
ይዘው ምናምን ይቆሙልሃል። አንተ ራሱ እኮ አሁን ወደ እኔ ጋር ስትመጣ ማስክ አድርገህ ነበርና እውቅና መንገድ ላይም ሰዎች ሲያዩክ ምን ያህል ቅርብ እንደሆነ፣ ቲክቶክ ሁሉም ሰው እጁ ላይ ያለና በቀላሉ አጫጭር ቪዲዮዎችም ስለሆኑ በጣም ብዙ ሰዎች ጋር ይደርሳል። በሚሊዮን የታየልህ ቪዲዮ እንዳለ አይቻለሁና ጠቅላላ እይታውን በጣም ብዙ ነው ቪዲዮዎችህ ቢደመሩ። ያ ማለት ብዙ ሰው አይቶሃል፣ ያንተን ሀሳብ አድምጧል። የተስማማበት like አድርጎ ሀሳብ ያለው comment አድርጎ ወጥቶ ሊሆን ይችላል። እንዲሁ አይቶ ደግሞ ምንም ሀሳብ ሳይሰጥ ያለፈም ይኖራልና ሲያይክ የት ነው ማውቀው ነው የመጀመሪያ ጥያቄ። በቀጥታ ላትመጣላቸው ትችላለህ እና ግር አይልህም? ታክሲ ውስጥ ሊሆን ይችላል፣ መንገድ ላይ ሊሆን ይችላል። እንዴት ነው ስትንቀሳቀስ?
አንዳንድ ሰዎች አሉ የሆነ ሰላም ማለት የሚፈሩ ምናምን። እኔ በዚህ አጋጣሚ ምንም ማስፈራ ሰው አይደለም። በጣም ፈታ ያልኩኝ ሰው ነኝ።
አንተ ነው የሚፈሩት?
በጣም የሆነ ስልሽ ሰላም ማለት ይፈልጋሉ። የሆነ ታያቸዋለሽ እኮ ፊታቸው ላይ ታነቢያለሽ እንዳወቁሽ ምናምን አይነት ነገር፣ ግን ሰላም ሳይሉ በቃ ፈገግ ብለው የሚያልፉ አሉ። አንዳንዴ ደግሞ የሆነ እንዴት ልበልሽ በጣም በቃ አክብሮታቸውን የሚገልጹልሽ። በነገራችን ላይ እኔ መመለሻ ህዝቡን ተማምኜ ነው ትራንስፖርት የምወጣው፣ ከፍዬ አላውቅም።
ኧረ እባክህ።
መውጫዬን ብቻ ነው ይዤ የምወጣው። በቃ የሰው ፍቅር አለኝ እግዚአብሔር ይመስገን። አውቃለሁ ቲክቶክ ላይ ምናምን ይለኛል፣ አንዱ ይከፍላል። Walk ሳደርግ ያየኝም ካለ ምናምን ስመለስ ከአንዳንድ ቦታዎች pick ያደርገኛል ምናምን። በጣም ነው የሰው ፍቅር ያለኝ በዚህ አጋጣሚ።
እኮ ከሰው ፍቅሩ በላይ አንተ ተማምነህ መውጣትህ ደግሞ
ተማምኜ ነው የምወጣው። በቃ በጣም መቶ ትንሽ percent ኡን ቢያክል ነው እኔ የሆነ አለ ራቅ ያለ ቦታዎችን ሲሄድ ምናምን ነው በራሴ cover የማደርገው እንጂ የሚያውቁኝ ሰዎች ቅርብ ቦታ ያሉ በሰፈሬ አካባቢ ምናምን ያሉ ሰዎች ከፍለውልኝ ነው የምሄደው ማለት ይቻላል። በቃ እንደ መንግስት ሰራተኛ።
ነፃ service አለ።
ነፃ service በቃ።
እውነት ነው። ይሄ ህዝብ እኮ ፍቅር ያውቅበታል። በደንብ ግን ካከበርከው ነው። ካላከበርከው መናቅ መጣል ምን እንደሆነ በደንብ አድርጎ ያውቅበታል። እና ታዳጊም ስለሆንክ በደንብ በእውቀትም እየጨመርክበት ትምህርትም ላይ እየበረታህ ነው የተሻለ ደረጃ ላይ መድረስ። ይሄ ነገር አጓግቶ በቃ ብለህ እንዳትንሳፈፍ ነው። ደርሻለሁ ብለህ ነጠር ነጠር እንዳይመጣ። አካሄድ ምናምን አልተቀየረም?
አካሄድ ምናምን አይቀየርም ስልሽ የወጣ ነገር ያለ የለውም። እንዴት ነው የማስበው እኔ ህዝቡ ነው እዚህ ትልቅ ደረጃ ላይ እንድትደርሽ ያደረገሽ ተወዳጅ ያደረገሽም ህዝቡ ነው እና ደግፎ እዚህ ደረጃ ላይ ያደረሰሽ ህዝብ ላይ መጥገብ እኔ ተገቢ ነው ብዬ አላስብም። ብዙ ቲክቶከሮች ሊኖሩ ይችላሉ፣ ብዙ የሚዲያ ሰዎች ሊኖሩ ይችላሉ። ሰው ሰላም ማለት የሚደብራቸው ምናምን። እንደ ማንኛውም ማህበረሰብ እኔም ሰው ነኝ። ሰው ከኔ የሚበልጡበት ምክንያት የለም፣ ከኔም የሚያንሱበት ምክንያት የለም። ሁሉንም በእኩል ልክ አከብራለሁ። ወዶ ፈቅዶ እስከመጣ እኔ ችግር የለብኝም። ለሰላምታውም ይሁን ለምንም ነገር ማውራት ከፈለግም በጣም በቃ የሆነ ፈታ ያለ እንትን ነው ያለኝ፣ ጸባይ ነው ያለኝ።
ከአድናቆትስ አለፍ ያለ ወደ ፍቅር ያደገ ጥያቄ አልመጣልህም?
እስካሁን አልመጣም።
እስካሁን ትምህርትስ ላይ እንዴት ነው?
እስካሁን አልመጣም። ትምህርት አሪፍ ነው።
ተጽዕኖ አልፈጠረብህም?
እኩል በእኩል ነው የማካሄደው። ለትምህርት የምሰጠው ጊዜ አለ። More ደግሞ እዚህ እንዴት ነው እኔ እንደ እኔ አስተሳሰብ በትምህርት ብቻ ሰው ሊያልፍለት አይችልም ስልሽ ጎን ለጎን Talent ኤ ነው ብለሽ አንቺ passion ያለሽን ነገሮች ብታሳድጊ ከትምህርቱ ጎን ለጎን የሚጎዳ ነገር የለውም ብዬ ነው የማስበው። ዋናው time management ነው። እንዴት ትምህርቴን ማስኬድ አለብኝ፣ እንዴት ደግሞ እንደዚህ content create እያደረግኩኝ እስከ መቼ እቀጥላለሁ የሚለውን ነገር በደንብ አንቺ set up ካረግሽው ቀላል ነገር ነው። ያን ያክል የሚጎዳ ነገር የትምህርት ውጤትም አሪፍ ነው።
ስለዚህ የትምህርት ውጤትህም ጥሩ ነው። መቼም የክፍል ጓደኞችህ ወይም አብዛኛው የትምህርት ቤት አንድ ላይ የምትማሩ እስቲ ያሳየን፣ እንዴት ነው follower የበዛልህ፣ እኛም እኮ መስራት ፈልገን የሚል የምክር አገልግሎት ይጠይቃሉ ብዬ አስባለሁ።
ልክ ነው፣ ልክ ነው።
ይጠይቃሉ።
በጣም በጣም ብዙ የሚጠይቁ አሉ። ስንት ከፈለህ የሚልም አለ መንገድ ላይ እያስቆመ ምናምን። እና በዚህ አጋጣሚ ምንድነው ቲክቶክ በ view አይከፍልም። ዩቲዩብ ምናምን ሌላ platform ኦች ካሉ አላውቅም እንጂ ቲክቶክ በ view አይከፍልም። መቶ ምናምን ሺህ view ስለታየልሽ ያ ሁላ ብር ታገኛለሽ ማለት አይቻልም። እኔ almost ከጀመርኩኝ ወደ አንድ አመት ተኩል አካባቢ ነው ያፈራሁት። ያው ገንዘብ ሳይሆን የሰው ፍቅር ብቻ ነው፣ የሰው ፍቅር ብቻ ነው። እና እንዴት ነው live ስትገቢ ምናምን የተለያዩ ነገሮችን ስታደርጊ ቲክቶክ የሚከፍላቸው ነገሮች እንደዛ ነው።
coin ምናምን
በቃ live ገብተሽ game ኦችን ስትጫወቺ ነው ክፍያ የምታገኘው። እና በጣም ሀብታም መስለው ሰው አለ። አሁንም በታክሲ ነው የምትሄደው የሚልም ሰው አለ። እና
መኪና ይኖርሃል ብሎ የሚጠብቅ
ያስባል። በቃ በቲክቶክ በጣም የሆነ ሀገር የሚያስተዳድር ብር የሚጠፋ ያለ ነው የሚመስላቸው።
አዎ፣ ብዙዎቹ በቲክቶክ ሀብታም ሆኖ እንዲሆነ ሲባል ስለሚሰማ ሁሉም TikToker ያንን እድል ያገኘ ስለሚመስለው ነው ሰውም እንግዲህ።
አዎ እረዳቸዋለሁ። ማለት እንደዛም የሚያገኙት ሰዎች እኮ አሉ። ግን more ደግሞ social media ውን ለጥሩ ነገር መጠቀም ነው ያለብን። የኔም content በደንብ የሚሰራው እዛ ላይ ነው ስልሽ የሆነ fame ኡን እውቅናውን ለማግኘት በጣም አስከፊ ነገሮችን የሚሰሩ አሉ። ክብራቸውን ወደዛ ጥሎ የማይሆን ነገር የሆነ ከሰውነት ውጭ ያልተገባ ነገር የሚሰሩ አሉና በዛ መንገድ እኔ እውቅናውን ማግኘት አልፈልግም። So የሆነ ስጠራበት የሆነ ደስ የሚለኝ አይነት content አለ አይደለ? እንደዚህ ደርሶ ነው እዚህ ደረጃ የደረሰው፣ ይሄን ሰርቶ ነው ምናምን የሚያኮራኝን ነገር ነው እንጂ የሚያስነቅፈኝን ነገር መስራት አልፈልግም። So ለዛ ነው ገንዘቡ ቀስ ብሎ ይመጣል። ዋና የሰው ፍቅር ነው።
የሰው ፍቅር ነው። እውነት ነው። ክብር ደግሞ ትልቅ ነገር ነው።
ልክ ነው በጣም።
አይደለም? ለክብር ነው ሁሉ ነገር።
በደንብ።
አዎ፣ ክብርን ጠብቆ መስራትን በጣም ነው ደስ የሚለው። እስራኤል እንግዲህ የተለያዩ ሀሳቦችን ነው የምታነሳው። በተለይ ግን ከሰራሃቸው ደስ ብሎኝ እንኳንም ሰራሁት የምለው በደንብ መልእክቴን አስተላልፌበታለሁ የምትለው የትኛው ቪዲዮ ነው?
ስለ እንትን ስለ ትምህርት አሰጣጡ።
እኔ የምለው እዚህ ሀገር ላይ ግን እስከ መቼ ነው በምርጫችን መኖር የማንችለው? ግርም እኮ ነው የሚለኝ ከምር። እንዴ ላስረዳችሁ በምሳሌ የትምህርት curriculum ኡን እዩት እስቲ አባቴ። በስንት መከራ ማርያም ማርያም ብለህ ጸልየህ በቅንድብ ቆመህ ጸልየህ እኮ ነው የምትፈልገውን ነገር መርጠህ ተምረህ መጨረስ የምትችለው። ከልጅነቱ ጀምሮ ጨርቅ እየቀዳደደ ዲዛይነር መሆን እየፈለገ ያደገ ልጅን ዶክተር አድርገህ መድበው ምን ሊሰራ ልጠብቀህ ነበር አባቴ? እንዴ ሆድ ጨርቅ እየመሳሰለው ምን የመሳሰለ ቅድ ያወጣላል አባቴ። ወላ ለሽቲ ወላ ለቬል ሱሪ የሚሆን አንጀቱን አውጥቼ
Curriculum ላይ ችግር አለ ብዬ ነው የማስበው። እንዴት ነው የምልሽ፣ ያው እስከ 12 ትማሪያለሽ ግዴታ ነው። ምንም ነገር ትምህርት ያስፈልጋል ብዬ አስባለሁ። በእውቀት አምናለሁ። ትምህርት አያስፈልግም ልልሽ አልችልም። ግን እንዴት ነው የሚመርጡት field በፍላጎት አይደለም። ምንም አይነት ነገር ደግሞ ፍላጎት ከሌለበት productive አትሆኝም በስራሽ። እየደበረሽ ነው የምትሰሪው። እየደበረሽ ደግሞ የሚመጣ ውጤት የለም። ብዙውን ጊዜ የመንግስት መስሪያ ቤቶች ላይ የምታየው ችግር ይሄ ነው አንዱ። ሰው የማይፈልገውን ነገር ይማራል፣ በማይፈልገው field ይሰራል። መስተጓጎል ይመጣል፣ ለስራው ክብር የለም። ያ ያ ነገሮች ይመጣልና በዛ ቪዲዮ የሰራሁት አለ አንድ በጣም ሰው የሚወደደው ቅሬታ ሆኖበት መናገር የፈራው ያው ደፍሬ የተናገርኳት አለች እና ሰው በጣም የሚወደኝ በዛ ነው። ምንም አይነት ነገር የሆነ ልክ አይደለም ብዬ ካሰብኩኝ risk የሚያስወስደኝ ነገር ከሌለ ሰው ላይ ጉዳት የማያደርስ ከሆነ በደንብ መርምሬበት ማቅረብ ነው በቃ የኔ ድርሻ። እና በዚህ በጣም ከሰራቸው ቪዲዮዎች የምወደው ይሄንን ነው። ሰውም ቅሬታ ስላለው መስተጓጉሉም ትንሽ ምናምን ቀንሷል ብዬ አስባለሁ።
ትልቅ issue ነው። በሚወደው ሙያ እንደውም ብዙነሽ በቀለ ነች ሰው ከተሰማራ እንደየስሜቱ በዋለበት ስፍራ አይቀርም መርካቱ እያለች የምትጫወተው ዜማ አለና በፍላጎትህ ትምህርቱም ሲሆን አንዳንዶች የተመረቁበት የስራ field እና አሁን እየሰሩ ወይም እየኖሩበት ያለው የስራ ሙያ ደግሞ የተለያየ የሚሆንባቸው አሉ። ለምን ተማርኩት ብለው የሚያስቡም አሉ እና የተሳካላቸው ደግሞ በትክክል የልጅነት ህልማቸውን ሀሳባቸውን በስራም አድርገውት ትልቅ ደረጃ ላይ የደረሱ አሉ። አንዳንዴ እድልም አለ። በዚህኛው ካልተሳካ ሌላ ደግሞ field መርጦም የመማሩ ነገር አለና አንተ ወደፊት ተምረህ ምንድን ነው ማጥናት የምትፈልገው?
በትምህርቱ ያው እንደነገርኩሽ ነው፣ የማሳመን ብቃት አለኝ ብዬ ስለማስብ
ደላላ ነው የምትሆነው ወይስ ጠበቃ?
Broker ብሆን ደስ ይለኛል። በደንብ ድለላውም ላይ ምናምን በጣም የማሳመን አቅም አለኝ። እንደዚህ ሰው በደንብ ካዋራኝ፣ 5 ደቂቃ ከሰጠሽኝ ምንም አይነት ነገር የማሳመን ብቃቱ አለኝ ብዬ ስለማስብ ወይ ጠበቃው በቃ ወይ ድለላው ነው የማስበው እኔ ወደፊት።
ስለዚህ ያው ድለላ ስንል አንድን ነገር አሳምኖ ምርትን አገልግሎትን ለሌላው ማቅረብ ሊሆን ይችላል። ያው marketing ኡም ሰፊ ነው፣ ዘመኑም የሚፈልገው ሙያ ነው። ስለዚህ በምላሴ በደንብ እተማመናለሁ።
በደንብ በደንብ፣ 100%።
አይ በጣም ደስ ይላል። ወደ ዩቲዩቡ የመምጣት ሀሳብ አለ። ነጥብ ከመጣ ዩኒቨርሲቲ ይገባል። መምጣቱ ደግሞ ግድ ነው። አዎ። እንዴት እንዴት አድርገህ ልታስታርቃቸው ነው time management ላይ?
ያን ያክል እንኳን እንደዚህ ወደ ከተማ ውጭ የሆኑ ቦታዎች ላይ መማር ፍላጎቱ የለኝም። እዚሁ የግል ዩኒቨርሲቲዎች እየተማርኩኝ።
ከጀሞ አልንቀሳቀስም።
ከጀሞ ንቅንቅ የለም። እኔ ብፈልግ ራሱ mother በጣም በቃ ለልጆቿ የምትጨነቅ እናት ናትና ከከተማ ውጭ እኔ እንጃ ፍላጎቱ ቢኖረኝም እሺ የምትል አይነት ሰው አይደለችም። እዚሁ አጠገቧ take care እያደረገችም ምናምን ነው መኖር የምትፈልገው። 70 ዓመት ሲሞላኝ እኔ ለእሷ ልጅ ነኝ። በጣም ነው የምትወደንና እዚሁ ነው የመማር ሀሳብ ያለኝ። ነጥብ ከመጣ እኩል ለእኩል ያው እንደ ጅማሮ እንግዲህ እናንተንም እያየን ለመስራት እናስባለን። ባለን ነገር ጀምረን እስከ ስቱዲዮ ማቋቋም፣ በራሳችን editor ኦችንም እስከ መቅጠር ትልቅ ሀሳብ አለኝ። እንዴት ነው ቲክቶክ በደንብ ሀሳብሽ እንድገልጭ አያደርግሽም። እስከ 10 ደቂቃ ነው ቪዲዮ record ማድረግ የሚቻለው።
እንደውም አሁን ነው ይሄም እኮ የመጣው።
አዎ፣ 10 ደቂቃ። በፊት 60 ሰከንድ ምናምን ነበረ፣ በጣም ያጥረ ነበረና ዩቲዩብ ላይ መምጣት ያሰብኩበትም ሀሳብ ለዛ ነው። በቃ ሀሳቦችን እስከፈለግሽው ሰዓት time management የሚባል የለም። አንቺ በነፃነት ሀሳቦችሽን ሰው እንዲወዱ አድርገሽ መግለጽ ክህሎት ካለሽ በጣም አሪፍ platform ነው ቲክቶክ እና ማን ነው ዩቲዩብ ማለት። እና ልመጣ ያሰብኩበትን ምክንያት ያ ነው። በደንብ የሆነ ሀሳቤን ለመግለጽ አያስችለኝም። ቲክቶክ ይቆራረጣል በመሀል ነገር አይነት። ስለዚህ በዩቲዩቡ ሰውን ያስተምራል፣ ያዝናናል፣ ያስቃል በሚል መልኩ እንግዲህ እንመጣለን በቅርቡ።
በደስታ እንጠብቃለን። እኛም እንግዲህ በደንብ በሰፊው የምትሰራውን ስራ ለማየት። አስተውሎትህ በጣም ደስ ይላል። የምታነሳቸው ሀሳቦች በጣም ጥሩ ናቸውና ብዙ የሸገር ኢንፎ ሚዲያ ተከታታዮችም ያንተ ቤተሰብ እንደሚሆኑ ተማመናለሁ። በጣም ደስ ብሎኛል ስላገኘሁ። የበለጠ ነገ ላይ ትልቅ ደረጃ ላይ ደርሰህ እንደማይ ተስፋ አደርጋለሁ።
በደንብ በደንብ።
ወደኋላ የሚጎትት ነገር የለም።
ምንም ነገር የለም። እንደነገርኩሽ ነው። Time አጠቃቀሜም ሁለ ነገሬም ያው ያለማሰኔ ነው ያልኩሽ፣ ነግሬሻለሁ ቅድምም እና ምንም የሚያስተጓጉለኝ ነገር የለም። ብደክምም የማስበው እናቴን ነው። ገባሽ አይደለ? ማንም ሰው ለራሱ መኖር አያቅተውም። ወደፊት ከታተረ፣ አቅም ካለው፣ ወንድ ልጅ ነሽ፣ የፈለግሽውን የመስራት አቅም አለሽ እና እዚህ ጋር ብደክም የሆነ ስራ አይደለም ብዬ ንቄው ባቀለው ወደ ኋላ ማሰብ ያለብሽ ቤተሰብሽን ነው። ሁሌ ቤተሰብ እያሳደገሽ እየጦርሽ አትኖሪ። አንቺም ደግሞ የሆነ ብድርሽን የምትከፊበት ጊዜ አለና ያው ያንን በማሰብ እንግዲህ በርትተን እንሰራለን በደንብ በዩቲዩብ።
ለእናትህ እስቲ ምን ትላታለህ? ይህን ቪዲዮ ስታይ ለእናትህ መልእክት አስተላልፍላት።
በጣም በጣም በዚህ አጋጣሚ ከማንም ከምንም በላይ እዚህ ምድር ላይ አለኝ ብዬ ከማስበው ነገር በላይ ውዷ ለእኔ እሷ ናት። ምንም ነገር ሊመጣ ሊቀር ይችላል። ያው ከእግዚአብሔር በታች እናቴ ያለኝ ፍቅር ይለያል። በጣም ነው የምወዳት።
ማን ትባላለች?
ማርታ ትባላለች።
ማርታ።
ማርታ ትባላለች እና ያው እግዚአብሔር ከረዳኝ እንግዲህ ብድሯን ለመክፈል ሀሳብ አለኝ። በዚሁ በነገርኩሽ መልኩ አሪፍ content creator ሆኜ ያው እንደ ሞዴሌ እንደ እሸቱ መለሰ stand up comedy ዎችም ከተቻለ ወደፊት perform እያደረግኩኝ ምናምን ነገር እሷን የሆነ ሊያኮራ የሚችል ነገር ለመስራት አስባለሁ።
ሞዴልህ እሼ ነው?
በጣም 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 ብዙ ነገሮቹ፣ እምነቱ ላይ ያለው አቋም፣ ከልጅነቱ ጀምሮ የነበረው አስተዳደጉ፣ እንዴት ወጣትነቱን እንዳሳለፈ፣ በትምህርት ጉዳይ እንዴት እንደነበረ ሙሉ life experience ኡ በቃ የሆነ እንዴት ነው motivate ያደርግሻል አንቺን ተስፋ መቁረጥ እንደሌለብሽ፣ ስራዬ ብለሽ አንድን ነገር እስከያዝሽው ድረስ ከጥግ ከሄድሽ ውጤታማ መሆን እንደምትችይ በጣም ከእሸቱ ብዙ ነገር መማር ይቻላል። በዚህ አጋጣሚ።
ስለዚህ የእሱን እንትን ነው።
በደንብ።
አግኝተው ታውቃለህ?
በአካል አግኝቼው አላውቅም። ወጌሻ የመከታተል ሀሳብ ነበረኝ፣ ግን እንደዚያ ስልጠናዎች ጀምሮ ነበር ለ YouTuber ኦች እና አልተመቻቸልኝም። So በቃ ትቼው ነበር። አሁን እንግዲህ በዩቲዩብ እሱ መጥቷል። አሪፍ YouTuber ለመሆን እሱንም እያየሁኝ ነው። እናንተንም ያው ድጋፍ እየጠየቅን ነው እንግዲህ።
እውነት ነው፣ እውነት ነው። አይ በጣም ደስ ይላል። እሺ በጣም ጎበዝና ጠንካራ ባለሙያ ነው። በተግባር እንግዲህ የተለያዩ መድረኮች ላይ በራሱ ዩቲዩብ ቻናል ላይ ስለ ህይወቱ ሁልጊዜ ይናገራል። ስኬቱን ብቻ ሳይሆን ድክመት የነበረበትም ጋር ምን እንደነበር በመናገር ሌሎች ከሱ ህይወት እንዲማሩ የሚያደርጋቸው ነገሮች እጅግ በጣም ደስ ይላሉና አንተም በቁመትም የምትገናኙ
እኩል ነን።
ተመጣጣኝ ናችሁ።
አዎ፣ ቁመት ትንሽ አጠር እላለሁ። ሰው የሚከብደው ያንን ነው መቀበል ምናምን፣ እንደዚህ ሰፋ ሰፋ ስል ትልቅ ልመስለው እችላለሁ። ቁመት ያው ያን ያክል አጠር እላለሁ ብዙም ባይሆን።
ቁጭ ብለህ ስለሚያዩ።
አዎ፣ በደንብ አይታይም ቁመቴና ያው በዚህ አጋጣሚ ትንሽ አጠር እላለሁ።
ስለዚህ ሌላኛውን እሼ ልናገኘው ነው ማለት ነው።
በደንብ በደንብ በደንብ፣ እኩል ባይሆንም ያው በሱ ደረጃ ለመስራት እሞክራለሁ። እሼን ማንም አይተካውም። በጣም የምወደው ሞዴሌ ነው። በዚህ አጋጣሚ ላገኘው እፈልጋለሁ። ይህንን interview በጣም በጣም በቃ በጣም ትውልድን የሚቀይር ሀሳብ ነው ይዞ የመጣው።
እስቲ መልእክት አስተላልፍልን።
እንዴት ነው፣ ራሱን ብቻ ለመቀየር life ኡ ምናምን ለማሻሻል የሚተጋ ሰው አይደለም። በደንብ የምታውቁትም ከሆነ በቃ ስራው ላይ ነው የሚያገኘውን ገቢ invest የሚያደርገው። የሆነ በቃ ወደፊትም ሊገነባ የሚፈልገው ነገር አለ። Social media ው አሁን ላይ የሚለቀቀው ነገር እንግዲህ risk ያለው ነገር ነው። በጣም በቃ የሆነ ስለ አርቲስቶች የማይሆን ነገር ሊሆን ይችላል። Misinformation ነው የሚለቀቀው እና እሱ ደግሞ ወጌሻ የሚባልን ነገር አምጥቶ አሪፍ በቃ የሚዲያ ሰውን ለመፍጠር እየሞከረ ያለ ሰው ነው እና ሚዲያ በጣም ትልቅ ተጽዕኖ አለው ብዬ ነው የማስበው። እንደኔ እንደኔ ያው እሱ በሚሰራው ስራ ውጤታማ እንሆናለን ብዬ አስባለሁ።
እውነት ነው። አይ በርታ፣ በደንብ እስከ ተጋህ ድረስ ውጤት መምጣቱ አይቀርም። ስለዚህ በደንብ በርታ ነው ብለው እጅግ በጣም አመሰግናለሁ። እግዚአብሔር ያክብርልኝ።
እኔም በጣም አመሰግናለሁ።
በርታ። እንግዲህ እናያለን፣ እንመለከታለን። የተሻለ የሚባለው ነገር ሁሉ ይገባሃል።
ልክ ነው።
በጥረትና በብርታት።
በደንብ በደንብ።
አመሰግናለሁ።
አክብራችሁ ስለጠራችሁኝ እኔም በጣም አመሰግናለሁ።
እግዚአብሔር ያክብርልኝ። ሸገር ኢንፎ አዳዲስ ወቅታዊና ተአማኒ የሆኑ መረጃዎችን ያገኙበታል። Subscribe በማድረግ ቤተሰብ ይሁኑ። የምንለቃቸው ቪዲዮዎች ፈጥነው እንዲደርሱ የደውል ምልክቷን ይጫኑ። ውዴታውን ለመግለጽ like፣ ሀሳቡን ለማካፈል comment፣ ለሌሎች ለማጋራት ደግሞ share ያድርጉ። አብራችሁን ስለምትሆኑ ከልብ እናመሰግናለን። ሸገር ኢንፎ ታማኝ የመረጃ ምንጭ።